በዋነኝነት በባንኮችና በአነስተኛ የፋይናንስ ተቋማት ገንዘብ ያስቀመጡ ባለመብቶችን መብታቸውንና ጥቅማቸውን ማስጠበቅ ነው። እኛ ጋር ወደ 86 ተቋማት አባል አሉ። የፈንዱ 31 ባንኮች ናቸው። 55 አካባቢ የአነስተኛ ፋይናንስ ተቋማት ናቸው። በድምሩ 86 ነው እያገለገልን ያለ ነው። ከነዚህ ተቋማት ገንዘብ ያስቀመጠ፣ የቆጠበ፣ ያ ገንዘብ የዛ ባለመብት ጥቅም ማስጠበቅ ነው ዋናው ስራችን። በእንግሊዝኛው protecting depositors ይባላል። ሁለተኛ ይሄ ዋነኛው ዓላማ ሆኖ በኢትዮጵያ የፋይናንስ ስርዓቱ የተረጋጋ እንዲሆን፣ የፋይናንስ ስርዓቱ በሀገራችን የተረጋጋ እንዲሆን አስተዋጽኦ ማበርከት ነው። ይሄ ተቋም ከኢትዮጵያ ብሔራዊ ባንክ አንድ ስራ ይዞ የወጣ ነው። የ deposit insurance ስራ ይዞ የወጣ ነው እና ለ financial የፋይናንስ ስርዓቱ የተረጋጋ እንዲሆን የበኩሉን አስተዋጽኦ ማበርከት ነው። ሁለተኛው በዚሁ ሂደት የቁጠባ እንዲበረታታ አስተዋጽኦ ያደርጋል። ለሀገር ኢኮኖሚም የራሱ አስተዋጽኦ አለው። በባንኮች መካከል እና በአነስተኛ ፋይናንስ ተቋማት መካከል fair competition ወይም በመካከላቸው ያለው ውድድር ጤናማ እንዲሆን የራሱን አስተዋጽኦ ያደርጋል። የግል ባንኮችም አሉ፣ የመንግስት ባንክም አለ። ጤናማ መንፈስ ያለው ውድድር እንዲኖር ወይም በእንግሊዝኛው fair competition እንዲኖርም የራሱን አስተዋጽኦ ያበረከታል። ከ86 ተቋማት ውስጥ premium ወይም አረቦን መሰብሰብ ነው። ስንቋቋም በደንብ በሚኒስትሮች ምክር ቤት ደንብ ሲቋቋም የእያንዳንዱ አባል ተቋም ባንክም አነስተኛ ፋይናንስ ተቋማትም ካስቀመጡ ከተቀማጭ ገንዘብ በአማካይ በየዓመቱ ካላቸው ተቀማጭ ገንዘብ ውስጥ 0.3%ቱን አርቦን ለኛ ይከፍላሉ። ሁሉም ማለት ነው። Flat rate across ሁሉም ተቋማት ግን እንደ deposit መጠናቸው ይለያያሉ ማለት ነው። ይሄን አርቦ መሰብሰብ ነው። ይሄም በደንብ እየሄድንበት ነው ያለው። ጥሩ እየተሳካ ነው ያለው። ሁሉም ባንኮች ተባባሪዎች ናቸው። ሁሉም ተቋማት ደግሞ የግዴታ አባል ናቸው። የግዴታ ሁሉም ከብሔራዊ ባንክ ፍቃድ የወሰደው በሙሉ አባል ይሆናል። የግዴታ አባል ነው። ስለዚህ ይህንን ገንዘብ ያዋጣሉ፣ premium ይከፍላሉ በህጉ መሰረት። ያን መሰብሰብ ነው ስራችን። ጥሩ እየሄደ ነው ያለው በዚህ 2 ዓመት። ሁለተኛው ስራችን ይህን ገንዘብ ማምጣት አለበት። Invest እናደርጋለን። ይህን ገንዘብ ማስተዳደር፣ invest ማድረግ፣ ፈንዱን ማስተዳደር፣ ከዚያ ደግሞ የምናገኘው ትርፍ ይኖራል። በዚህ መንገድም ሁለተኛው ስራችን ነው የኢንቨስትመንት። ሶስተኛ አይበለውና ይድረስና ሁልጊዜ ይህን ቃል እጠቀማለሁኝ። የሆነ አባል ተቋማት ውስጥ መውደቅ ቢመጣ በአጋጣሚ ባልታወቀ ምክንያት ችግር ቢገጥመው ያባ ለአስቀመጡት ዜጎች እዛ ባንክ ወይም እዛ አነስተኛ ፋይናንስ ተቋም ገንዘብ ያስቀምጧል። ያ ባንክ እንትን ቢወድቅ እና ፍቃዱን የብሔራዊ ባንክ ቢቀማ የዚያን ጊዜ ነው የኛ ስራ የሚመጣው። ለተገልጋዮቹ ክፍያ እንፈጽማለን ማለት ነው። እንዳይወድቅ ነው በፋይናንስ ስራ መረጋጋት አስተዋጽኦ ያደርጋል ስንል እንዲህ አይነት ውድቀት እንዳይመጣ ነው የምንሰራው። አልሆንም ብሎ ግን ሌላው ዓለም እንደዚህ አይነት ኢትዮጵያ ውስጥ አጋጥሞ አያውቅም። ወደፊት በቅርብ ጊዜ ሊያጋጥም ይችላል። ግን ሌላው ዓለም እያጋጠመ ስለሆነ ሲያጋጥም አይደለም መሯሯጥ ያለብን፣ አስቀድመን ተዘጋጅተን መጠበቅ ነው። ለዚህ ነው መንግስት ያለው እና ቅድም ያነሳው እስከ 100,000 ብር ድረስ ነው አሁን ያለው coverage limit ኣችን የምንሸፍነው። እስከ 100,000 ብር ያለው አይደለም። ሁሉም እዛ ባንክ ላይ insured ሆኖ ካስቀመጠው ገንዘብ ላይ ያስቀመጠ በሙሉ እስከ 100,000 ብር ያገኛል። ከ100,000 ብር በላይ አይደለ ያለው። ምናልባት ያ ተቋም ተሽጦ ቋሚ ንብረት ካለው ሊሰጥ ይችላል። ግን መንግስት እስከ 100,000 ብር ያለውን የሚሸፍነው አሁን ባለው ህግ ማለት ነው። በሂደት እየተጠና ግን እየተሻሻለ የሚሄድ ነው። ይሄ ችግር የለውም።
ይህን እንትኑ coverage limit ኡን እያሻሻሉ መሄድ የሚቻል ነው። እዚህ ላይ ማንሳት የምፈልገው ነገር ባለፈውም በተለያዩ መድረኮች አነሳዋለሁ። 100% የሚባል በዓለም የለም የሚሸፍን 100%። እኛ 148ኛ ሀገር ነን። ቅርብ ጊዜ ነው ገና እየጀመርን ያለ ነው። ወደፊት በዚህ በባንኮቹ በፋይናንስ ተቋማቶቹ የሚኖረው ውድድር እየጠነከረ ስለሚሄድ የዚያን ጊዜ እንዲህ አይነት ችግር ቢገጥም ብሎ አስቀድሞ ታስቦ እየተሰራ ነው ያለው። ለዜጋው ሲባል፣ ለዚህ ባንክ ገንዘብ ላስቀማጩ ሲባል እየተሰራ ያለ ስራ ነው እና በዓለም 100% የለም። ምክንያቱም በእንግሊዝኛ በአማርኛ ሊያስቸግረን ይችላል። Moral hazard የሚባል አለ። ሁሉን እከፍላለሁ እንኳን በእኛ ሀገር ገና በማደግ ላይ ያለ ሀገር ኢኮኖሚ ትላልቁ ሀገር ለምሳሌ አሜሪካ 1933 በፈረንጆች አቆጣጠር ጀምሮ ነው ያቋቋሙት፣ የመጀመሪያ ናቸው። አሁንም 100% አይከፍሉም። 250 ሺህ ዶላር ነው የሚከፍሉት ለአንድ ሰው ማለት ነው፣ ላስቀመጠ እስከ 250 ሺህ ዶላር ነው። እና በ moral hazard ማለት excessive risk መውሰድ ምናምን ሊመጣ ይችላል። ለገንዘቡ ራሱ ነው ማሰብ ያለበት እና 100% ገንዘብ ከፍላለሁ ብሎ ሌላ አይችልም። እንኳን በዚህ ባላደገ ሀገር ላይ ገና እና እስከ 100,000 ድረስ ያለው መክፈል መቻል፣ ለዛ መዘጋጀት፣ በሂደት ደግሞ ከሀገሪቱ ኢኮኖሚ ጋር እየተነጻጸረ ይሄ እየተጠና እየተሻሻለ መሄድ ተደርጎ መታየት አለበት። ያም ሆኖ ግን የኢትዮጵያ ሕዝብ ደጋግመን ነው የምንናገረው፣ ሰውን ስንሰለቸው አንቀርም በዚህ ጉዳይ ላይ። የኢትዮጵያ ሕዝብ ባንክ ላይ 97% እኮ ባንክ ላይ ያስቀመጠው ሲጎዳ አሁን ባለው መረጃ ከ100,000 ብር በታች ነው። ስለዚህ የ98 በመቶውን እንሸፍናለን ማለት ነው። አብዛኛውን ይህንን ያህል ቁጥር ከሸፈነ ትልቅ ዓላማ ያለው ነው። ለዝቅተኛ ቆጣቢው ነው የቆመው። ገና አላደግንም። የመክፈል አቅማችን በጣም ዝቅተኛ ነው። አሁን ያለን ካፒታል ገና ስላላደገ ፈንዳችን እዛው ላይ ታክስ ከሆነ ማለት ደግሞ ብዙ እያነሰብህ ነው የሚሄደው። ገና እያሳደግክ ጥረት እያረክ ባለበት እንደውም በዚሁ አጋጣሚ የማነሳው አሁን አይበለውና አንድ ባንክ ችግር ቢገጥመው የመክፈል አቅማችን ገና ዝቅተኛ ስለሆነ ከገንዘብ ሚኒስቴር ጋር backup funding የገንዘብ ድጋፍ እንዲያደርግልን MOU ተፈራርመናል። የመግባቢያ ሰነድ እንዲያበድር እንዲህ ቢገጥመን እስከዚህ ነው። ለዚህ ነው ይሄ ታክስ ነፃ ሆነ ማለት ፈንዱ እንዲያድግ ትልቅ እድል አለው ማለት ነው። ፈንዱ አቅም ይጨምራል። ለተወሰኑ ዓመታት የተለያየ ድጋፍ እንፈልጋለን። የመክፈል አቅም እስከምንደርስ ድረስ ፈንዱን ለማሳደግ ይረዳል። ስለዚህ ፈንዱ እያደገ ነው ማለት ነው። መንግስት ከታክስ ነፃ ሲያደርገው የፈንዱ ክምችት እየጨመረ ሄደ ማለት ነው። በየዓመቱ እየጨመረ ይሄዳል። ይህን ጥቅም አግኝተናል። መንግስት ያቋቋመው ለዜጎች ብሎ ነው። ፊት እኮ ሲያስቀምጥ የኢትዮጵያ ሕዝብ መንግስትን አምኖ ነው። በእንግሊዝኛ implicitly ወይም በደምሳሳው መንግስት አለ ብሎ አምኖ ነው። አሁን በግልጽ በህግ explicitly ነው የተቋቋመ። አሁን በቃ በህግ የተቋቋመ ፈንድ አለው። እንዲህ አይነት ችግር ካጋጠመ ይተካል ማለት ነው። ይሄ ፈንድ ለማለት ነው። መንግስት ምን ሆኖ ነው ያቋቋመው? እነዚህ ባንኮች ሊወድቁ ነው ማለት ነው እንደዚህ የሚል ስጋት ይነሳል። አይደለም፣ አስቀድሞ ዝግጅት ነው። እንዲህ አይነት ቢኖር መቼ እንደሚል ላይኖር ይችላል። 10 ዓመት 15 ዓመት ባንኮች ሊወድቁ ነው ማለት ነው ምናምን በሚል አይደለም። እንዳይወድቁ ነው የተቋቋም ነው። እንዳይወድቁ መረጋጋት በፋይናንስ ሴክተሩ እንዲኖር፣ fair competition ቅድም ስለነበረ እንዲኖር ነው የተቋቋም ነው። ለዝቅተኛ ከፋዮች ለአስቀማጮች ቶሎ ልንደርስላቸው የሚገባል ማለት ነው። የተሻለ ያለው አማራጭ አለው። ዝቅተኛ የችን ገንዘቡን ግን ቶሎ ሊያገኘት ይገባል። ትንሽ ብር እና የኛ የመክፈል አቅም ችግር ስላለ እስከ 90 ቀን ይላል የኛ ህግ። የዓለም ግን አውሮፓ አሁን አሜሪካ አጋጥሞ ነበር። ቅርብ ጎረቤታችን ኡጋንዳ አጋጥሞ ነበር። በቴክኖሎጂ ነው የከፈሉት። እኛም ያን ቴክኖሎጂ መግጠም አለብን። እሱ ትልቅ ስራም ነው፣ ትልቅ ፈተናም ነው፣ ትልቅ challenge ነው አለብን እና የብዙ stakeholder ኦች ትስስር የሚፈጥር system ነው መገንባት ያለብን። እሱ መገንባት ትልቅ ስራም ነው። እሱ ሳንሰራ መተኛት የለብንም የሚል እምነት አለ። እነዚህ ናቸው ፈተና ምላቸው።